አትጠይቁ? የሚጠቅማችሁን አትጠይቁ። የእኔም ባል ፎቶ የምትጠይቁት ምን ሊሰራላችሁ ነው?
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በተለመደው ቪዲዮ መጥቻለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ የመጣሁት ትናንትና በእመቤት ካሳ ዋ ሀገሬን በሚለው ቪዲዮ ላይ ያው reaction ቪዲዮ ሰርቼ ነበረ። ምክንያቱም እንዲታይላት ስለምንፈልግ ሁላችንም የራሳችንን አስተዋጽኦ አድርገናል። እኔም እንደዛው የበኩሌን አስተዋጽኦ አድርጌያለሁና በዛ ዙሪያ የተሰጠኝ comment አለ። ስለ comment ኡ አስተያየቴን ወይም ደግሞ ያለኝ ውስጥ ያለውን እውነታ ልነግራችሁ እወዳለሁኝ። በ comment ላይ እየተናገራችሁኝ ያላችሁኝ ነገር አስተያየታችሁን የሰጣችሁ ስላላችሁ፣ ሲቀጥል ሊያሾ ሰሞኑን ተሞሽራለች እና ባሏን ስላላሳየችን ባሏሽን አሳይን እያሉ ብዙ ሰዎች የሚዲያ ላይ እየጠየቋት ነው እና እሷ ደግሞ አያገባችሁም፣ እኔ አላሳያችሁም ፎቶውን ብላ እንግዲህ ሰጣ ገባ ውስጥ ገብታለች ከህዝብ ጋር ማለት ነው። ስለዚህ ከነሱ ጋር ከሁለቱ ከእመቤት ካሳ ስራ ጋርና ከሊያሾ ባልጋ ቆይታ ይኖረናል ማለት ነው። ቪዲዮውን like ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን በማብራት ሁሌ ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ። በነገራችን ላይ ቪዲዮዬን የምትከታተሉ፣ በ comment የምታበረታቱኝ፣ ሀሳብ አስተያየታችሁን እየሰጣችሁ ማለት ነው። እንዲሁም ደግሞ like እያደረጋችሁ subscribe እያደረጋችሁ ቤቴን ሞቅ ደመቅ ለምታደርጉት ሁሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በቪዲዮ ያው ብዙ ጊዜ ስለማልመጣ ትንሽ እጠፋባችኋለሁ። ያው በድምፅ ብቻ ነው የምገኘውና ሁሌ በቪዲዮ መጥቼ ባወራችሁ እጅጉን እደሰታለሁ። እንግዲህ እሞክራለሁ ለመምጣት ማለት ነው። ቆይታችሁን
የምታስጨንቀኝ
እሺ፣ በመጀመሪያ ስራ የምመጣው በተሰጠኝ comment ወይም በተሰጠኝ አስተያየት በሙዬ ስራ ዙሪያ ይሆናል። ትናንትና እንግዲህ እንደሚታወቀው በጉጉት ስንጠብቀው ስንጠባበቀው የነበረው የእመቤት ካሳ ዋ ሀገሬን የተሰኘው ወቅታዊ ወቅቱን የጠበቀ ወቅታዊ የሆነ ሙዚቃ ተለቋል ማለት ነው። በዛ ዙሪያ እንግዲህ ብዙዎቻችን አስተያየታችንን በመስጠት እንዲሁም ደግሞ ቪዲዮዋን reaction በማድረግ ወደ ቤቷ እንድትጋበዙልን ብዙዎቻችሁን ጠይቀናል። ይህ ማለት ደግሞ እሷን ለማበረታታት እሷን የበለጠ እንድትሰራ እንዲያረጋት ነው እንጂ ከክፋት ወይም ደግሞ እኛ የእሷን ቪዲዮ በመውሰድ ለመጠቀም አይደለም። ብዙዎቻችን ከደግነት ወይም ደግሞ ከውስጣችን ለእሷ ያለን ፍቅር አንጻር ነው። እኔም ከዛ ውስጥ አንዷ ነኝ። አንዳንድ comment ኦች የተሰጡኝ negative የሆኑ comment ኦች የተሰጡኝ አሉ። Positive የሆኑትን ተቀብያለሁ። በጣም ነው የማመሰግነው መልካም አስተያየት ለሰጣችሁኝ ማለት ነው። ግን negative የሆነው ቪዲዮ negative የሆነው comment ምንድን ነው? ቪዲዮዋን አውርዳችሁ ጭናችሁባታል ያላችሁኝ ያላችሁ ካዳመጣችሁት ቢያንስ 10 ሰከንድ አይሆንም የወሰድኩት ማለት ነው። ያ ማለት እቤቷ ሄዳችሁ ሙሉውን በጉጉት እንዲታዩት ነው ያደረግኩት እንጂ እኔ የእሷን ቪዲዮ ወስጄ መስራት ፈልጌ አይደለም። ይህንን እውነታውን ልታውቁ ይገባል ማለት ነው። የሰው ክፋት ያላችሁኝ ስላላችሁ እኔ እውነት ለማንም ክፉ ሆኜም አላቅም፣ ክፉም አልመኝም። እውነት ውስጤ እንኳ አንዳንድ ጊዜ ሰይጣን እንኳን አሳስቶኝ የሆነ ነገር ቢያስብ እውነት ወደዛው ነው የምገስጸው። እግዚአብሔርን ማተብ አስሬ ያለው እግዚአብሔርን ነው የምላችሁና በሰው ላይ ክፋት አላስብም። ምክንያቱም እኔም ነገ ምን እንደምሆን ምን ላይ እንደምደርስ ስለማላቅ ማለት ነው። ስለዚህ ለመቤት እኔ አስተያየቴን የሰጠሁት መልካም ምኞቴ ነው። ማደጓ፣ መለወጧ፣ ትናንት የነበረው ጉስቅልናዋ ተሻሽሎ የተሻለ ደረጃ ደርስ ምኞቴ ነው እና ስለዚህ ቅር አይበላችሁ ማለት ነው። ሌሎቻችሁ ደግሞ አንዳንዶቻችሁ ማለት ነው እመቤት ትናንትና ስትሰርቢያት አልነበረም ወይ ያላችሁኝ አላችሁ ማለት ነው። እመቤትን እኔ ትናንትና የሀሳቧን ወይም ደግሞ በዙሪያ ያሉ ሰዎች ተጽዕኖ ፈጥረውባት ያደረገችውን ነገር ነው ተቃውሞ ሳደርግ የነበረው። እኔ እመቤትን አልጠላትም፣ ሰው አልጠላም ብያችኋለሁ። ሰው ምንም በአካል አንተዋወቅም፣ በዚህ በ mass media ነው የምንተዋወቀው ወይም በ social media ማለት ነው። በሚዲያ እንደምንተዋወቀው ሁሉ ለእመቤት እኔ ጥላቻ የለኝም። እወዳታለሁ፣ አከብራታለሁ። የሰው ፍቅር እንዳላትም አውቃለሁኝ። በጣም የሰው ፍቅር አላት። እግዚአብሔር በጸጋውን አሟልቶ ነው የሰጣትና ደስ የሚል የሰው ፍቅር ያላት ሴት ነች እና ትናንትና በዙሪያ ያሉት በሚያደርጉባት ተጽዕኖ እንደሆነ ሁላችንም በብዛት አምነናል። አሁንም እያየን ነው ምን ያህል ተጽዕኖ እሷንም ላይ እንትን እያደረገ እንደሆነ፣ feel እያደረገ እንደሆነ ማለት ነው። እና ያም ሆነ ይህ ይሄ ቪዲዮ ይሄ ሙዚቃ ተሳክቶላት ስለወጣ እኔ እጅጉን ከምንም በላይ ደስተኛ ነኝ። ደስ ነው ያለኝ። እውነቴን ነው የምላችሁ፣ እጅጉን ተደስቻለሁ። እና በዚህ ነገር ቅር ብሎሻል ያላችሁ ሰዎች እኔ ቅር ተሰኝቼ ወይ ትናንትና የእመቤትን ሀሳብ ስለነቀፍኩኝ ዛሬ ወጥቼ ስለእመቤት ማውራት አልችልም ማለት አይደለም። እመቤት እኔ በክፉም በደጉም ጊዜ እመቤትን ብቻ ሳይሆን ማንኛውንም ኢትዮጵያዊ ሲያጠፋ አጠፋ የኔ ስራ ስለሆነ እኔ እንደዛ ነው የምሰራ እንጂ ለአንዱ ወግኜ ለአንዱ የማጨበጭብ አይደለሁም። ይህን ደጋግሜ እነግራችኋለሁ። በማንኛውም ቪዲዮ ላይ የምነግራችሁ እኔ ለማንም አጨብጫቢ አይደለሁም። እማንም ቤት ቪዲዮ ተሸርቶ እማንም ቤት ስሜ ሲነሳ አይታችሁ ታውቃላችሁ። ትልልቅ ዩቲዩበሮች ቤት ብዙዎች ቤት የመጥተው በ comment ነው የሚያመሰግኑኝ፣ እናመሰግናለን ስለሰራሽብን ብለው። እኔ መስራቴን እንኳን አያውቁም። ከብዙ ጊዜ በኋላ ነው ኮምተው መጥተው አይተው ቪዲዮዬን reaction ያደረግኩትን ቪዲዮ አይተው የሚያመሰግኑኝ እንጂ እኔ በውስጥ አውርቼ ወይም ደግሞ የእነሱን ገበና አውቄ አይደለም። ምክንያቱም እኔ እውነቱን ያየሁትን ብቻ ፊት ለፊት ያለውን እንደ ማንኛውም ሰው ነው የምናገረው ማለት ነው። ስለዚህ እናንተ ቅር ሊላችሁ ወይም ደግሞ በክፉ ዓይን ልትወስዱብኝ አይገባም። እንግዲህ ከመቤት ጀርባ ሆነው እነ ሀና ዮሐንስ፣ ማነው ፍጹም አስፋው፣ እንዲሁም ደግሞ የፈካ ቲዩብ ባለቤት የሆነው ናቲ እንግዲህ በካሜራ editing በምንድነው ዳይሬክተር በማድረግ በሁሉም እሱ ነው እንግዲህ ኃላፊነቱን ወስዶ የሰራላት። እጅጉን እናመሰግናችኋለን። ምክንያቱም ይች ልጅ እዚህ ቦታ እንድትደርስ ከጎኗ ስለቆማችሁ ማለት ነው። ፈካና ይህ ነው ስለመቤት ያለኝ ማለት ነው። እንግዲህ አብረዋት ከኋላ ሆነው ከካሜራ ጀርባ ሆነው የረዷትን በሙሉ እናመሰግናለን። እሙምን በቅርቡ ቦታ እንደምታመሰግን ተስፋ አደርጋለሁኝ ማለት ነው። ሲቀጥል እንግዲህ ሊያሾ ከሰሞኑ ተሞሽራለች ማለት ነው። ያው በፊት የምናውቃት በቱርክ ሀገር ስትሰራ ነው። በስራ ላይ እንግዲህ ኢትዮጵያ ገብታ ሽማግሌ ተልኮ ተጋብታለች ከአንድ ባለቤቷ ጋር። እንግዲህ በዛ ዙሪያ ብዙ ነገሮች እየተነሱ ነው። የሰው ባል ቀምተሽ ነው፣ ሰውየው ጠንጋራ ነው፣ ሰውየው አይኑ ላይ ችግር አለበት፣ ሰውየው ፊቱ ላይ ችግር አለበት ወዘተ እየተባለች ያው በ mass media ው እየተብጠለጠለች ትገኛለች። እሷ ደግሞ ለኔ ቆንጆ ከሆነ፣ ለኔ ከሆነኝ፣ ለኔ ከተመቸኝ እናንተ ምን አገባችሁ አላሳይም ብላለች። እና እንግዲህ ሊያዬ ላንቺ ከተመቸሽ ያጣፍጥልሽ፣ ሌላ ምን ይባላል? ያጣፍጥልሽ። በእርግጥ ምንም ቢሆን ለዛ ለሰውየው አብሮት ላለው አጋሩ ከተመቸ ሰው ምንም ችግር የለም። ምናልባትም ወይ ሰው ይቀማኛል፣ ችኮቹ ይቀሙኛል ብላ ፈርታ ይሁን አላቅም። እንግዲህ ያው mass media ላይ ሲመጣ አንድ ከካሜራ ጀርባ የነበረ ሰው ያው ብዙ ነገሮች ወይ ይመኙታል ወይም ደግሞ አቃቂር ይወጣባታል እና እሷ ደግሞ በተለይ የገጠሩንም ሰዎች በሀረግ የተነሳ በጣም ነበረ የምታብጠለጥለንና ባልሽን አምጥተንሽ ብታሳይን አሪፍ ነበረ፣ እኛም አስተያየታችንን ለመስጠት እንዲመቸን ማለት ነው። እና እንግዲህ ያው የምናውቀው በገጠር ነው ባል ሳይታይ ተሸፋፍኖ ሴት ሄዳ ከባለቤት የምትዳረው ማለት ነው። እንግዲህ ከሊያሾ ደግሞ እንደዚህ እንማራለን፣ አራዳ ነኝ ከምትለው ማለት ነው። ያው እኔ ብዙም በዚህ ላይ መፈትፈት ብዙ አልተመቸኝም። ምክንያቱም መብቷ ነው የራሷ፣ እሷ ምንም ይሁን ካለች ሜዳ ላይ አውጥቼ ሚዲያ ላይ አውጥቼ እንዲታይልኝ አልፈልግም ካለች ምንም ማድረግ አንችልም እኛ ማለት ነው። እና እንግዲህ commentator ኦች ርር ድብን ትላላችሁ እንዴ፣ እኔ ባሌን አላሳያችሁም ብላለች ማለት ነው። ለማንኛውም እንግዲህ እኔ ሊያሾ ትዳርሽ እንግዲህ ያጣፍጥልሽ፣ የአብርሃም የሳራ ይሆንልሽ። ነገር ግን ባለፈ እንዲያውም ትዳሯ አደጋ ላይ ነው ስትሉ የነበራችሁ ሰዎችም አላችሁ ከራሷ ጀምሮ። ስለዚህ ምናልባት ምግብ አብሳይ አይደለሽም። ስለዚህ የውጩን ቀነስ አድርገሽ ሴት ልጅ የትዳሯ ሞቅ ደመቅ የሚለው እቤት ውስጥ ጨስ ጨስ እያደረገች ቡናዋን አፍልታ ወጧን ሰርታ ስታቀርብለት ነውና ምግብ እየሰራሽ ብታቀርቢለት የተሻለ ነው ብዬ አስባለሁኝ። እና ይህ ነው እንግዲህ የዛሬው comment ኤ በሙሉ ማለት ነው። እና ስለተከታተላችሁን እጅጉን አመሰግናለሁኝ። ለቤቴ እውነቴን ነው የምላችሁ፣ በጣም በጣም ነው የማመሰግነው። እቤቴ እየመጣችሁ like የምታደርጉኝ፣ subscribe የምታደርጉኝ፣ comment ስጡኝ ደግሞ ይሄንን አስተካኪ፣ ይሄ ይጎልሻል፣ ይሄንን አስተካኪ፣ በዚህ መልኩ ስሪ በሉኝ። የእናንተ አስተያየት እጅጉን ይገነባኛልና እኔም የተሻለ የ YouTuber እንትን ስራ ይዤ እንዲመጣ ማለት ነው። ስለተከታተላችሁኝ አመሰግናለሁ።